ሰላም። ዓለምን ያስገረሙት የዓለማችን ተደባዳቢ ቡጢኞች፣ የዕድሜ ገደብ ያላቆመው አረጋዊ፣ ጎልማሳ፣ ወጣት፣ ሴት፣ ታዳጊ፣ ጉልበተኛ ተፋላሚዎች፣ ቡጢኞች ሀገር ቦሊቪያ ማነች? አብረን እናያለን። ቦሊቪያ በደቡብ አሜሪካ የምትገኝ ሀገር ስትሆን መቀመጫ ከተማዋ ላፓስ ሲሆን ዋና ሀገራዊ የመግባቢያ ቋንቋዋ ስፓኒሽ 70% እና አይማራ 10% ተናጋሪዎች ሲኖሩ ሌሎች ቋንቋዎችም ይነገራሉ። ቦሊቪያ የቆዳ ስፋቷ 1,098,581 ስኩዌር ኪሎ ሜትር ወይም 424,164 ስኩዌር ማይል ሲሆን ይህም ስፋቷ በደቡብ አሜሪካ አምስተኛዋ ትልቅ ሀገር ስትሆን ከዓለም ከኢትዮጵያ ቀጥላ 28ኛዋ ትልቅ ሀገር ያደርጋታል። ቦሊቪያ የመግባቢያ ገንዘቧ ቦሊቪያኖ የተሰኘ ሲሆን ቦሊቪያ ለኮኬን ጥሬ ዕቃ የሆነውን ኮኮ በዓለም ላይ ካሉት ትልልቅ አምራቾች አንዷ ናት። በደቡብ አሜሪካ ሁለተኛዋ የተፈጥሮ ጋዝ ክምችት ባለቤት ብትሆንም ባሉባት የጽንፈኞች የ group ውጥረት ወደ ውጭ መላክና መቆጣጠር አልቻለችም። በቦሊቪያ በምስሉ ላይ እንደምትመለከቱት ሴቶች ከለሩ ያማረ ባህላዊ አጠር ያለ ቀሚስ ለብሰው ቡትስ ጫማቸውን ተጫምተው፣ ወንዶቹ ደግሞ የተለያየ ቆብ አድርገው ወገባቸው ላይ መቀነት መሳይ በማሰር በዳንስና በሙዚቃ በመታጀብ በሁለት group ተከፍለው አይማርና ኳቿ ሲፋለሙ ይታያሉ። ይህ የቦክስ ፍልሚያ ቲንኩ በመባል ይጠራል። ቲንኩ የቦሊቪያን ባህል ሲሆን በአንዲስ ውስጥ በአጎራባች ማህበረሰቦች የሚደረግ የአምልኮ ስርዓትን የሚያካትት የቦሊቪያን ባህል ነው። ባህሉ የተመሰረተው በፓቻማማ ወይም በእናት ተፈጥሮ በሚለው የአገሬው ተወላጅ እምነት ነው። እናም ይህ የቦክስ ፌስቲቫል በየዓመቱ የሚካሄድ ሲሆን የቦሊቪያ ማህበረሰቦች ቁጣንና ብስጭትን ከውስጣቸው አውጥተው ለመጣልና ለፓቻማማ ያላቸውን ፍቅር የሚያሳዩበት መንገድ ሲሆን በትግሉ ወቅት ወይም በተፋላሚዎች ዘንድ የፈሰሰው ደም ዘራቸው እንዲበዛና እንዲባረክ፣ መሬታቸው ለምነት እንዲኖረውና ፍሬያማ ምርት ለማግኘት እንደ መስዋዕትነት ለቻፓማማ ክብር ይቆጠራል። የበለጠ አስደሳች የሆነው የቲንኩ የቡጢ ፍልሚያ በመላው የቦሊቪያ ብሔር እንደ ባህል ዳንስ ተቀባይነትን አግኝቷል። የቲንኩ ሙዚቃ የቡጢ ተፋላሚው የበለጠ የጦርነት ስሜት እንዲሰማው ለማድረግ ከፍተኛ የማያቋርጥ የከበሮ ምት፣ ቻራንጉሳ ጊታሮችና ዛምፓናስ ፓምፒፔ ዜማዎችን ይጫወታሉ። ዳንሰኞቹ የከበሮውን ከባድ ድብደባ ተከትሎ የቡጢ ፍልሚያዎቹ በእንቅስቃሴ ታጅበው ይከናወናሉ። በብዙ ጭፈራዎቹ የሚታወቀው ቲንኩ የቦክስና የእግር ፍልሚያ ኪክቦክሲንግ ጎልቶ በቦሊቪያን ማህበረሰብ ውስጥ ይታያል። ይህ ፌስቲቫል በተለያዩ ቀለማት በደማቅ ያጌጡ ልብሶች በለበሱ የተለያዩ ያማረ ቆቦችን የፊት ጭንብል ባጠለቁ ታዳሚያን ደምቆ አይናችሁን በሚስብ የሚማርክ ግርማ ሞገስ ያለው ስነ ስርዓት ይካሄዳል። ይህ በየዓመቱ በቦሊቪያ የሚደረገው ብዙ ሕዝብና ጎብኚዎች የሚታደሙት አደገኛ ፍልሚያ በተፋላሚዎች መካከል የሚሞት ወይም የተገደሉት ለፓቻማማ እንደ መስዋዕት ይቆጠራል። ግን የቦሊቪያ አንድም ነዋሪ ሞትን ወይም ጉዳትን ፈርቶ ከቲንኩ ፍልሚያ ፌስቲቫል የሚቀር የለም። በጀግንነት ይፋለማሉ። ከፍልሚያ በኋላም ደስታቸውን በማራኪ ዳንስ ለፌስቲቫሉ ታዳሚ ሲያቀርቡ በጀግንነት ይታያሉ። በእውነት ስለ ፌስቲቫሉ ዓላማና እምነት ውስጥ ሳልገባ በጀግንነት በአንድነት የሚያካሂዱትን ፍልሚያና አንድነታቸውን፣ ትውፊታቸውን፣ ባህላቸውን ጠብቀው ሳይበረዝ መኖራቸው ላደንቅ እወዳለሁ። እናንተስ ከቦሊቪያን ሕዝቦች ምን ታዘባችሁ? ምንስ ተማራችሁ? አበቃው። ሰላም።